ለሁለት አምላክ የገበረ የሚባለው የሚስጥራዊ ማኅበረሰብ መስራች። በ20ኛው መቶ ክፍለ ዘመን እጅግ ሚስጥሩ የበዛ ሰው ይሉታል። በወጣትነቱ የሦስተኛ ዲግሪ PhD በመያዝ ከተመረቀበት ዩኒቨርሲቲና ከአውሮፓ ክብረ ወሰኑ እስከ ዛሬ እሱ ነው። በ58 ዓመቱም በጠላት በተያዘ ግዛት በጦርነት መሃል በአየር ጃንጥላ ፓራሹት በመውረድም እስካሁን የደረሰበት የለም። ለ30 ዓመታት ያህል የተወለደባትን ምድር ነፃ አገር ትሆን ዘንድ ቢጥርም ከነፃነት በኋላ አልኖረባትም። ይልቁንም የአውሮፓ አገሮች ሁሉንም ማለት ይቻላል ከላቲን አሜሪካም ሜክሲኮ የሀገሩ ያህል ኖሮባቸዋል። የሚገርመው የኖረባቸው አገሮች መሪዎችን በሙሉ ማለት ይቻላል ወዳጅ ያደረገም ነው። ከጀርባም በአማካሪነት የዘወረም በዘመኑ አሉ የተባሉ ሊቃና ምርጥ የፈጠራ ሰዎች የልብ ባልንጀራም አድርጓል። የፈለገውን ሀገር መሪ ከአውሮፓ እስከ አሜሪካ በአንድ የስልክ ጥሪ ማግኘት የሚችልም ይባልለታል። በዚህም የተነሳ ዛሬ የአውሮፓ ኅብረት የሚባለውን መሠረት ለመጣል የበቃ ነው። ለዚህና ለሌሎቹም ሥራዎቹ ዕውቅና ነገሥታትና የሀገር መሪዎች ታላላቅ የሜዳሊያ ሽልማት ሊሰጡት ቢፈቅዱም እሱ ግን እምቢተኛ ሆኗል። የበዛ ሕይወቱን በችግር ድሃ ሆኖ ቢኖርም ዓለምን የለወጡ ታላላቅ ድርጅቶችን የመሠረተ መሆኑ ይነገርለታል። ከእነዚህም አንዱና ስሙን በክፉ የሚያስነሳው ደግሞ ቢልደርበርግ የሚባለው የሚስጥር ቡድን ነው። ለምንኩስና በልጅነቱ የተጠራ በስተርጅናው ለሰይጣን የሚሠራ ድርጅት መስርቷል ያስባለው ነውና በዘመኑ ሀብት ሳይኖረው ሁሌም በጉዞ ላይ ነበረና ማንም የት እንዳለ እንኳን አያውቅም ነበረም። ለማን እንደሚሠራም የሚያውቅ አልነበረም። ግና ከቫቲካን እስከ ዓለማችን ዕውቅ የስለላ ድርጅቶች እንዲሁም ምስጢራዊ ማኅበረሰቦች ይሠራል በሚል ስሙ ይነሳል። ጆሴፍ ሬቲንገር። ጆሴፍ ሄሮኒም ሬቲንገር በክራካው ነው እንደ ጎርጎሮሳውያኑ የዘመን ቀመር በ1888 የተወለደው። ስለ ልጅነት ሕይወቱ ድርሳናት ብዙም አይተርኩም። ግና ቤተሰቡ ከወለዷቸው አምስት ልጆች አንዳንድ ድርሳናት አራትም ናቸው ይላሉ፣ የመጨረሻው እንደሆነ ተጽፎ ይገኛል። የቤተሰቡ የዘር ግንድ ከአይሁድ መሆኑ እንደ ባልፍ ባገደም ተጽፎም ይገኛል። አባቱ ጆሴፍ ስታኒስላዎ ሬቲንገር የፖሊሽ ልዑል የሆኑትን ዛሞስኪ የግል የሕግ አማካሪ ናቸው። ሬቲንገር የተወለደባት ክራካው ግዛት ገዢ ናቸው ልዑል ዛሞስኪ። ዛሞስኪ የፖሊሽ የመሳፍንት ዘር ወራሽ ሆነው የግዛቲቱ ገዢ ይሁኑ እንጂ በዘመኑ ፖላንድ የምትባል አገር በዓለም ካርታ እንደ ሉዓላዊ ግዛት አልነበረችም። በአውስትሮ ሃንጋሪ ስርወ መንግሥት ስር ወድቃ ጋሊሺያ የሚባለው ግዛት አካል ነበረችና አባት ጆሴፍ ስታኒስላው ሬቲንገር የልዑል ዛሞይስኪ የሕግ ጠበቃ በመሆን ይሟገቱ እንደነበረም ይነገራል። ከዚህ አንዱ የአውስትሮ ሃንጋሪ ስርወ መንግሥት ከልዑል ዛሞይስኪ ግዛት ዛኮፓኔ የተባለውን ለም መሬት መውሰድን በመቃወም ችሎት የቆሙት ይጠቀሳል። በአውስትሮ ሃንጋሪ የዘውድ ችሎትም ጆሴፍ ስታኒስላው ሬቲንገር ተከራክረው በማሸነፍ ለሙን መሬት ለልዑል ዛሞይስኪ በማስመለሳቸው በፖላንድ ብሔርተኞች ዘንድ እንደ አርበኛ የሚታዩ ናቸው። የሚያባቱ የሙግት አሸናፊነት በሕፃኑ ጆሴፍ ሬቲንገር ሕሊና የፖላንድ ብሔርተኝነትን በጨቅላ ሕሊናው በመቅረጽ ለበስተኋላ ሚናው መሠረት ሆኖታል ይላሉ የታሪኩ ጸሐፊዎች። የእናቱ ማሪያ ወገን ደግሞ የልሂቃን ቤተሰብ ነው። የእናቱ አባት በግዛቲቱ ስም በተሰየመው ታላቁ የክራካው ዩኒቨርሲቲ ፕሮፌሰርና ዲን ለመሆን የበቁ ልሂቅ ናቸውና አጎቱና አክስቱም እንዲሁ የበቁ የዩኒቨርሲቲው ምሁራን ናቸው። እንዲህ የፖላንድ ብሔርተኝነትን በሚያቀነቅን የተማረና ለመንበር የተጠጋ ቤተሰብ የተወለደው ጆሴፍ ሬቲንገር ሕይወቱ ገና የ9 ዓመት ልጅ እያለ የሚለውጥ ሁነት ተከሰተ ይላሉ የታሪኩ ጸሐፊዎች። በአውስትሮ ሃንጋሪ ስርወ መንግሥት ሉዓላዊነቷ የጠፋባት የፖሊሽ ምድር ገዢ ልዑል ዛሞይስኪ የሕግ የግል አማካሪ የነበሩት አባት ጆሴፍ ስታኒስላው ሬቲንገር መሞታቸው ነው የሕፃኑን የሕይወት መንገድ የቀየረ ሁነት የሚባለው። በፖላንድ ብሔርተኞችና በመሪዎችም ዘንድ የግዛቲቱን ምድር በንጉሥ ችሎት ያስመለሱ የክብር ሞገስ ያገኙ ናቸውና በረከቱ ለልጃቸው መትረፉ አልቀረም። በ9 ዓመት አባቱን ያጣው ሕፃን የማሳደጉን ኃላፊነት የወሰዱት ልዑሉ ዛሞይስኪ ናቸውና እናም ወጪውን በሙሉ ችለው ወደ ሮም ላኩት።
ክህነትን በካቶሊክ ገዳማት ይማርና ይቀበል ዘንድ። እንዲያውም ጆሴፍ ሬቲንገር የተቀላቀለው በካቶሊክ እምነት አክራሪ አስተምሮ ይከተላል የሚባለውን የጀስዊት ቀሳውስት ገዳም ነበረም። ይሁንና ከ3 ወራት በላይ በገዳሙ መቆየት አልፈቀደም። ለዚህ ምክንያቱ ደግሞ በቅስናው ለመቀጠል እስከ ዕድሜ ልኩ ትዳር ሳይመሰርት በድንግልና መኖር ግዴታ መሆኑን ባለመቀበሉ ነው። እናም ፈቃዱን ያልተጋፉት ልዑል ዛሞይስኪ አሁንም ወጪውን ሸፍነው ወደ ክራካው አስመጡት። በግዛቲቱ በሚገኝ ምርጥ ትምህርት ቤትም ዕውቀት ይቀስም ዘንድ ተደረገም። ለከፍተኛ ትምህርቱም እንደ ልዑላዊ ቤተሰቡ ሁሉን አሟልተው ወደ ፈረንሳይ ፓሪስ ላኩት። የፈረንሳይዋ ፓሪስ ከተማም በጆሴፍ ሬቲንገር የእውቀትም የትውውቅም መዲና በመሆን የበዛ ስፍራ ያላት ናት። ልዑል ዛሞይስኪ ልክ እንደ ልጃቸው የተገባውን አሟልተው ነበርና ወደ ፓሪስ የላኩት። የተቀላቀለውም የመሳፍንት ልጆች የሚበዙበትን ስብስብ ሆነም። በዕውቁና የአውሮፓ ባለጠጋ ልጆች ይማሩበት በሚመረጠው የሶርቦኔ ዩኒቨርሲቲ ያጠና ዘንድም የመረጠው ደግሞ ስነ ጽሑፍ ሆነም። እንደ ሌሎቹ የባለጠጋ ልጆች መቀማጠል የሚያበዛ፣ ለትምህርቱ ትኩረት የማይሰጥ አልነበረም። እናም ከቀደመው ዘመን ጀምሮም እስከ ደረሰበት የ20ኛው መቶ ክፍለ ዘመን ድረስ እጅግ ረቂቅ የሚባሉትን የሥነ ጽሑፍ መጻሕፍት አንድም ሳያስቀር ከዳር እስከ ዳር ተወጥቷቸዋል ይላሉ የታሪኩ ጸሐፊዎች። የበዙ ቋንቋዎችን ልክ እንደ አፍ መፍቻ ቋንቋው በጽሑፍም በንባብም ይራቀቅባቸው ስለነበረ ይበልጥ እንደረዳውም ይነገራል። እንዲህም ሆኖ ከባለጠጎች የመሳፍንት ልጆች የድግሳቸው ታዳሚ መሆኑ አልቀረም። በተለይ በዚህ ግንኙነቱ ከሁሉም የላቀ የመግባባት ተሰጥኦ ኖሮት እንደ ንብ አውራ ሁሉም የሚከቡት ነበር ይባልለታል። ከረቂቅ የሙዚቃ ደራሲዎችና ቀማሪዎች እስከ ሰዓሊዎች ድረስ ወዳጆቹ ነበሩ። ደራሲዎች፣ ከያንያንና የተውኔት ሰዎችም እንዲሁ። እነዚህ ደግሞ ከመላው አውሮፓና ከአሜሪካ ጭምር የተሰባሰቡ ናቸው። ከባለጠግነታቸውም የተነሳ በጥቂት ዓመታት ከ5 ሚሊዮን ዶላር በላይ ያጠፉ ጥንድ ጓደኞች እንደነበሩት ለማሳያነት ይጠቀሳል። የበዙቱ ደግሞ ዘመን ተሻግረው በየሙያቸው ከሀገር አልፈውም በዓለማችን ለመታወቅ የበቁ ናቸው። በዚህ ረገድ ደራሲዎቹ ፍራንኮስ ማሪያክና ጆሴፍ ኮናርድ ይጠቀሳሉ። በተለይ ጆሴፍ ኮናርድ የልብ ባልንጀራው የሚባል ነው። ከባለጠጎቹ የመሳፍንት ልጆች ድግስ ሳይቀር ከመላው ዓለም ከመጡቱ የገዢ ዘሮች ጋር የጠበቀ ግንኙነት እየመሠረተም በትምህርቱም የላቀ ደረጃ ማስመዝገቡ አልቀረም። ለዚህ ማሳያ አድርገው የታሪኩ ጸሐፊዎች የሚጠቅሱት ጆሴፍ ሬቲንገር የሦስተኛ ዲግሪውን PhD ውን ገና የ20 ዓመት ወጣት እያለ መያዙ ነው። በዚህ ዕድሜ ለዚህ ማዕረግ በመብቃትም ከፈረንሳይ ዩኒቨርሲቲዎችም አልፎ በአውሮፓ ጭምር የእሱ ክብረ ወሰን ለመሆን የበቃ ነው ይላሉ። እረ እንዲያውም እስከ ዛሬ ድረስ ክብረ ወሰኑ አለመሰበሩ ይነገራል። ከፈረንሳይ ፓሪስ ሶርቦኔ ዩኒቨርሲቲ ክብረ ወሰን በሆነ ዕድሜም በ20 ዓመቱ ሦስተኛ ዲግሪውን በሥነ ጽሑፍ ቢጨርስም ጆሴፍ ሬቲንገር ግን ዕውቀት በቃኝ የሚል አለመሆኑ ነው ገራሚውም። ለዚህም ወደ ጀርመን አቅንቶ በሙኒክ ዩኒቨርሲቲ ዘመነኛ ስነልቦና ሳይኮሎጂ ማጥናቱ ይጠቀሳል። ጆሴፍ ሬቲንገር ስነልቦናን ማጥናት የመረጠው ለምክንያቱ ነው ይላሉ የታሪኩ ጸሐፊዎች። ይህም የሰው ልጅ የሰብዕና የባሕሪ መሠረታዊ ዕውቀቶችን ጠንቅቆ ለማወቅ ካለው ፍላጎት ይመነጫልም ባይ ናቸው። ወደፊት ይዘልቅበት ዘንድ ለሚመኘው የፖለቲካ እንጀራና የመሪነት ደረጃ ሰዎችን ለመዘወር የስነ ልቦና እውቀቱ እንደሚያስፈልገው ማመኑ ነው ገፊ ምክንያትም ይላሉ። በዚህም የሙኒክ ዩኒቨርሲቲ ቆይታው እንደተለመደው ከባለጠጋ ልጆች እየመረጠም ከሊቃኑ ጋር ወዳጅነት መመስረቱም አልዘነጋውም። ወደ ጣሊያን አቅንቶም በፍሎረንስ እንዲሁ ትምህርቱን ቀጥሎበታል። ወደ እንግሊዝ ለንደንም ጎራ ብሎ ጥናቱን ገፍቶበታል። በእነዚህ አገሮች ያጠናው ዘንድ ያተኮረው ደግሞ ምጣኔ ሀብትና ፖለቲካ ሳይንስ ሆነም። በእንግሊዝ ቆይታውም ለውጥ ፈላጊዎች ከሚባለው ቡድን መሪዎች ጋር ተዋወቀም። ቡድኑ የፋቢያን ማኅበረሰብ በመባል ይታወቃል። የቡድኑ መሪዎች ደግሞ በስተኋላ በዓለም ዕውቅ ሊቃን ለመሆን የበቁት ሲድኒ ዌብ፣ ጆርጅ በርናርድ ሾውና ቢያትሪስ ዌብ ናቸው። ይህ የፋቢያን ማኅበረሰብ በማለት የሰየሙት ቡድን በዓለም ላይ ለውጥ ያመጣል የሚሉትን የፖለቲካና የምጣኔ ሀብት አስተሳሰብ እስከ መቅረጽ የደረሰ ነው። LSE የሚሉት ደግሞ በኮሚኒዝምና በካፒታሊዝም የመንግሥት ሥርዓት ዘውግ መካከል የሚወድቅ ነው ይላሉ። ለዓለም ሙሉ በሙሉ በመንግሥት የሚዘወር የታቀደ ምጣኔ ሀብት እንዲሁም በሌላው ገጽ ገበያ የሚዘውረው የነፃ ኢኮኖሚ የሚባለው አያስፈልግም ባይ ናቸው። ሁለቱንም ያማከለ በመሃል ላይ የሚወድቅ ፖለቲካና ምጣኔ ሀብት ያስፈልጋል የሚል ሐሳብ ያዳበረው የዚህ ቡድን አባል ሆኖም በሁነኛ ተሳታፊነት መዝለቁ የመጪው ዘመኑን ፍላጎት ጭምር ያሳየ ነው ይባልለታል። ጆሴፍ ሬቲንገር በመላው አውሮፓ መዘዋወር ነበር ቀጣዩ ተልዕኮ ያደረገው። ለዚህም የሚጠቀሰው አንዱ ምክንያት ከካፒታሊዝምና ከኮሚኒዝም ያልሆነ በማለት የፋቢያን ማኅበረሰብ የተባለው ቡድን የቀመረውን አስተምህሮ ለማስረጽ የሚል ነው።
Over half a century, his influence is still
ከግማሽ ምዕተ ዓመት በላይ እስካሁንም ድረስ የእሱ ተጽዕኖ የቴክኖክራት ዘመን የምንለውን ሁሉ የሚነካ ነው።
በሌላ በኩልም ከገዢ መሳፍንት ቤተሰቦችና ባለጠጎች ጋር የጠበቀ ወዳጅነት መፍጠር ለሩቅ ሐሳቡ እንደሚያስፈልገው በማመን ያደረገው ነው ይላሉ የታሪኩ ጸሐፊዎች። አንድ ቦታ ረግቶ መቀመጥ ያለመውደዱ፣ ጉዞን ምርጫ ማድረጉም እዚህ ይጠቀሳል። እናም መላውን አውሮፓ አስሷል። በተለይም እንግሊዝ፣ ፈረንሳይና ጀርመን የቤቱ ያህል የተመላለሰባቸው ናቸው ይላሉ። አልፎ አልፎም ወደ ትውልድ ምድሩ ክራካው ብቅ ማለቱ አልቀረም። በዚህም የመልስ ጉዞው ወራዊ የሆነ መጽሔት ለማሳተም በቅቷል። መጽሔቱም በፖሊሽ ቋንቋ የሚታተም ሲሆን የፖላንድ ብሔርተኝነት ይቀነቀንበት ዘንድ አስቦ ማሳተሙ ይነገራል። እናም የፖላንድ ብሔርተኛ ልሂቃን በሙሉ ጽሑፍ የሚለዋወጡበት ከፍም ያለ የጥራት ደረጃ ያለው መጽሔት ነበርም ይላሉ። ጆሴፍ ሬቲንገር ይመኘው ወደ ነበረው ፖለቲካ ሕይወት የገባው የአንደኛው የዓለም ጦርነት ሊቀሰቀስ ጥቂት ዓመታት ሲቀሩት ነው። የመግባቱ ምክንያት ደግሞ የፖሊሽ ፖለቲከኞች ጆሴፍ ሬቲንገር በለንደን ቢሮ ከፍቶ ለፖላንድ ሉዓላዊ ሀገርነት እውን መሆን ይሠራ ዘንድ መምረጣቸው ነው። የሚገርመው የተለያዩ የፖለቲካ ፍላጎት ያላቸው ቡድኖች እሱን ለዚህ ተግባር መምረጣቸው ነው። አንድም የአባቱ የፖላንድ ለም መሬትን የማስመለስ ገድል ለልጁም ተርፎ ይሆናል ይላሉ የታሪኩ ጸሐፊዎች። ከሁሉ በላይ ግን በፖላንድ የተለያየ ፍላጎት ካላቸው የፖለቲካ ቡድኖች ለአንዱም አባል ያለመሆኑና ገለልተኛነቱ እንዳስመረጠው ግን ብዙዎቹ ይስማማሉ። ግን የፖላንድን ሉዓላዊ ሀገርነት እውን ማድረግ በዘመኑ አስቸጋሪ መሆኑን ሁሉም አላጡትም። ምክንያቱም ፖላንድ የምትባል ሀገር በዓለም ካርታ ላይ አልነበረችምና። በለንደን ቢሮ ከፍቶም ይቻላል የማይባለውን ጆሴፍ ሬቲንገር መሞከሩ አልቀረም። የወቅቱ የእንግሊዝ ንጉሥ ቀዳማዊ ቻርልስ ድረስ ቀርቦም ለፖላንድ ነጻነት ጆሮ ይሰጡ ዘንድም ደክሟል። ለእንግሊዝ የፖላንድ ሉዓላዊ ሀገርነት እውን መሆን እዚህ ግባ ተብሎ ቁም ነገር የሚሰጠው አልነበረምና የሚሰማው አልነበረም። ጆሴፍ ሬቲንገር ግን ለዚህ የሚጠቀሰው የአውሮፓ ሦስተኛው የቦይ ስካውቶች በዓል ክብር ነው። የፖሊሽ የቦይ ስካውት አባት ከሚባለው ማልኮውስኪ ጋር በመመካከር ቦይ ስካውቶቹ ፖላንድ የሚል አርማ ያውለበልቡ ዘንድ አስችሏል። በእርግጥ ልጆቹ የመጡት አገራቸውን ከተቀራመቱት ኦስትሪያ፣ ጀርመንና ሩሲያ ከተያዙ ግዛቶች ቢሆንም እነዚህ አገሮችም በጆሴፍ ሬቲንገር ሴራ መበሳጨታቸው አልቀረም፣ ግን በእጃቸው ሳይገባ ቀረም። የአንደኛው የዓለም ጦርነት በተቀሰቀሰ ጊዜ የወሰደው እርምጃ ግን ለሕይወቱ ጭምር የሚያሰጋ ሆነም። ጆሴፍ ሬቲንገር ወደ መንግሥት የቀረቡ ወዳጆቹን ተጠቅሞ ኦስትሪያ ከጀርመን ኅብረት ወጥታ የተናጠል የሰላም ስምምነት እንድትፈራረም ግፊት ማድረጉ ነው የዚህ ምክንያቱም። በዚህ መሃልም በኦስትሪያ የተያዘውን የፖላንድ መሬትን ነፃ ለማድረግ ማሰቡ ይነገራል። ይህን የደረሰበት የኦስትሪያ መንግሥት በጥብቅ የምፈልገው ነው ብሎ ስሙን ይፋ አደረገ። ጀርመንማ ሞት በሌለበት ፈረደችበት። በለንደን በተሰማ ጊዜ የተከበረው እንግድነትህ አበቃ ተባለም። እናም ጆሴፍ ሬቲንገር ወደ ስፔን ለማቅናት ፈረንሳይ ገባም። ግና በኪሱ ቤሳቤስቲ አልነበረምና ከችግር ላይ ወደቀ። የደረሰለት ደግሞ የልብ ወዳጁና ደራሲው ኮናርድ ሆነም። ገንዘብም ሰጥቶ ለሚያውቃቸው ሰዎች የምስክርነት ደብዳቤንም አስይዞ ወደ ሜክሲኮ ላከው። ጆሴፍ ሬቲንገር መቼም ወዳጅ የሚያደርገው በመንበርም በሀብትም ከፍ ያሉትን ነውና ይህንኑ በሜክሲኮ ደገመው። ኔግሪቴ ሞሮንሶና ፕሉታርኮ ካሌስ ከበዙ ወዳጆቹ ይጠቀሳሉ።
በስተኋላ ፕሉታርኮ ካሌስ የሜክሲኮ ፕሬዚዳንት፣ ሞሮንስ ደግሞ የንግድና ኢንዱስትሪ ሚኒስትር ለመሆን የበቁ ናቸው። በእርግጥ እነዚህን ሰዎች ለሥልጣን እንዲበቁ የበዛውን የሴራ ጨዋታ የከወነው ጆሴፍ ሬቲንገር ነው ይላሉ የታሪኩ ጸሐፊዎች። ለሥልጣን ከበቁም በኋላ በሜክሲኮ የሚገኙ የነዳጅ ማውጫዎችን በሙሉ መንግሥት እንዲወርስ ያማከረውም እሱ ነው ይላሉ። ምናለፋችሁ ከመንበር ጀርባ የነበረ መሪ ነበር ባይ ናቸው።
While in Mexico, he became a political advisor.
በሜክሲኮ በነበረ ጊዜ የፕሬዝዳንት ፕሉታርኮ ካሌስ የፖለቲካ አማካሪ ነበር።
ይህ የነዳጅ ማውጫዎችን የሜክሲኮ መንግሥት የመውረስ ውሳኔ ግን አሜሪካንን አላስደሰተም። ምክንያቱም የሀገሯ ኩባንያዎች ነበሩና የነዳጅ ጉድጓዶቹ ባለቤቶች። እናም አዲሱ የሜክሲኮ መንግሥት በአሜሪካ ጥርስ ውስጥ ገባም። ጆሴፍ ሬቲንገርም የአሜሪካ ሕዝብ ጠላት ተባለም። አሜሪካ የጠመደችውን ሳታስወግድ እንቅልፍ አይወስዳትምና አዲሱ መንግሥት ከአንድ አስርተ ዓመታት ብዙም ያላለፈ ሆነ የሥልጣን ዘመኑም። ከዋሽንግተን በተቀነባበረ መፈንቅለ መንግሥት ከሥልጣን ተፈነገለም። መሪዎቹ ዕጣ ፈንታቸው ስደት ለመሆን በቃ። በአሜሪካ የሕዝብ ጠላት በሚል የሚፈለገው ጆሴፍ ሬቲንገርም በእጃቸው ሳይገባ አምልጦ ወደ አውሮፓ ቀና። ወደ አውሮፓ ከተመለሰ በኋላ ጆሴፍ ሬቲንገር መቀመጫውን ለንደን ያድርግ እንጂ በመላው አህጉሪቱ የሚዘዋወር ነበር ይሉታል። በእርግጥ ሁለት ሚስቶችን አግብቶ ልጆች የወለደው በዚህ ዘመን መሆኑ ተጽፏል። የሁለተኛው የዓለም ጦርነት እስኪጀመር ድረስ ጆሴፍ ሬቲንገር እረፍት የለሽ ተጓዥ ሆኖ አውሮፓን ማካለሉን ይተርካሉ የታሪኩ ጸሐፊዎች። እንዲያውም በስተኋላ እውን ያደረጋቸውን ሐሳቦች ለአውሮፓ ገዢዎችና ባለጠጎች የሰበከውም በዚህ ዘመን ነው ባይ ናቸው። ይህም አንድ የዓለም መንግሥት የሚል ሐሳብ ነው። የሚገርመው ጆሴፍ ሬቲንገር መቼ የት አገር እንደሚጓዝና እንደተጓዘ ማንም እርግጡን መናገር ያለመቻሉ ነው። ከነማን ጋር እንደተገናኘም እንዲሁም። ይህ ሁሉ ጉዞ ለማድረግ የእሱ ሀብት እንደማያስችለው ቢታወቅም ገንዘቡንም ከማንና ከየት እንዳመጣውም ያለመታወቁም ይነገራል። ይህ አውሮፓን ከዩናይትድ ስቴትስ አሜሪካ ጋር በማስተባበር ይፈጠር የሚለውን አንድ የዓለም መንግሥት ሐሳብ በዚህ ዘመን በብርቱ ሰርቶበታል ነው ተረኩም። በሌላው ተቃርኖ ገጽታም የዘሬ አንዘርዝረኝ እንደሚባለው በሀገራችን ጆሴፍ ሬቲንገር የአይሁዳዊቱ አገር እስራኤል መፈጠርን የሚደግፍና የሠራበትም ዘመን ነው። በወቅቱ በአውሮፓ የጽዮናዊነት እንቅስቃሴ መሪ ከነበሩት ከነ ቻይም ዊዝማንና ናኦም ሳክሎቭ ጋር ተባብሮ መስራቱ እዚህ ይጠቀሳል። የሁለተኛው የዓለም ጦርነት መቀስቀስ ግን ጆሴፍ ሬቲንገር ወደ ቀደመው የፖላንድ ሉዓላዊ ሀገርነት እንቅስቃሴ መለሰው። በወቅቱ የፖላንድ የስደተኛው መንግሥት የሚባለው መሪ ጄኔራል ሲኮርስኪ የስደተኛው ካቢኔ መሪና የለንደን ተወካያቸው እንዲሆን መምረጣቸው ነው ለዚህ ምክንያቱም።
He was close to the Polish Prime Minister General Sikorski.
እሱ የፖላንድ ጠቅላይ ሚኒስትር የነበሩትን ጀነራል ሲኮርስኪን የቅርብ ወዳጅ ነበር። ጀነራሉ በስደት የነበረው መንግስታቸው የፖለቲካ አማካሪ እንዲሆን አጭተውታል።
ጆሴፍ ሬቲንገርም ጄኔራል ሲኮርስኪን በአዲሱ አስተምሮ አጠመቃቸው ይላሉ የታሪኩ ጸሐፊዎች። ከጀርባም መዘወሩን የለመደበት ነውና በራሳቸው አንደበት የሲኮርስኪ ዕቅድ የተባለውን ይናገሩ ዘንድ ገፋቸው። ፖላንድ ሉዓላዊ ሀገር ሆና ብቅ ብትልም ብቻዋን መኖር አይቻላትምና እናም ከሌሎች እንደ ኦስትሪያ፣ ጀርመንና ሩሲያ ካሉት ሀገሮች በፌዴሬሽን የምትተዳደር ሀገር ትሁን አሉ። ይህም ከምስራቅ አውሮፓም አልፎ መላው አውሮፓ የሚያካትት ሆኖ የአውሮፓ ኅብረት ይፈጠር የሚለውን የእሱን አስተምሮም ጀነራሉ ለዓለም ይፋ አደረጉ። ከዚህም ባለፈ በለንደን የአውሮፓ ሀገሮች ተወካዮችን በሚስጥር በመሰብሰብ በሐሳቡ ላይ መወያየትና ወደ ሰነድነት መቀየር ጀመሩ። የዚህ ዋነኛው ዘዋሪ ደግሞ ጆሴፍ ሬቲንገር ነበርና የአውሮፓ ኅብረት ሐሳብ አመንጪና ጀማሪ የሚባለው። እንዲያውም ምስጢራዊ ኮሚቴ ተቋቁሞ ሥራው የተጀመረው በዚህ ዘመን መሆኑ ይነገራል። ይሁንና የጀነራል ሲኮርስኪ መሞት የሕይወት አቅጣጫ ቀያሪ ሆነም። ጀነራሉ በመካከለኛው ምስራቅ ያደራጁትን ሰራዊት ጦርነት እንዲጀምር አዘው ወደ ለንደን ሲመለሱ ነበር በጂብራልተር ላይ አይሮፕላናቸው የጋየው። ተልእኮው ወታደራዊ ነበረና ከካቢኔያቸው አብሮ ያልሄደው ጆሴፍ ሬቲንገር ብቻ ነበረ ከሹሞቻቸው የተረፈው። አውሮፕላኑ የጋየበት መንስኤ ምስጢራዊነት ደግሞ ይበልጥ ተስፋ አስቆራጭ ነበር የሆነበት ለሱ። ከጀነራል ሲኮርስኪ ሞት በኋላም ለፖላንድ ነጻ አገርነት መስራቱን አላቋረጠም።
በእርግጥ በጀኔራሉ እግር ከተተኩት የፖላንድ የስደተኛው መንግሥት መሪ ጋር ብዙም ባይግባባም፣ ጆሴፍ ሬቲንገር በተለይ በዚህ ጊዜም ፖላንድ ነፃ አገር መሆኗ የማይቀር ቢሆንም ከምስራቅ ከሚመጣው የሶቪየት ኅብረት ሶሻሊስት ርዕዮት እንዳትጠመቅ ቀድሞ በመመልከት ይወተውት ነበረም። እናም በለንደን የቢሮ ሥራ መወሰኑን ትቶም በሐሰት የእንግሊዝ ሻምበል ስምና የወታደር የደንብ ልብስ በፖላንድ ለትጥቅ ትግል ከሚያደርጉ ተዋጊዎች ጋር ዘመተም። በዚህ ዘመን ነው በ58 ዓመቱ በጦርነት ስፍራ በጃንጥላ ወይም ፓራሹት በመዝለል እስከ ዛሬም በስሙ የተያዘ ክብረ ወሰን ያስመዘገበው። በፖላንድ ምድር ግን እንደጠበቀው ተልእኮውን መወጣት አልተቻለውም። ያስጠልሉት ዘንድ የተመደቡት ሰዎች ለጠላት ያደሩ ነበሩና መርዝ ሰጡት። መርዝ ሰጪዋ ሴትዮ መጠኑን በማሳሳቷም ለጥቂት ከሞት ተረፈ እንጂ የዛኑ ያህል ደጋፊዎች ነበሩትና በህቡዕ የማምለጫ መንገድ ለለንደን በቃ። ብዙ የታተረበት፣ ሕይወቱን ጭምር ለአደጋ ያጋለጠበት የፖላንድ ነፃ አገር መሆን ሐሳቡንም እርግፍ አድርጎ ተወም። ለዚህ ምክንያቱ ደግሞ ፖላንድ እንደፈራው የሶሻሊስት ርዕዮት ተጠምቃ ከሶቪየት ኅብረት ጥላ መጠጋቷ ነው። በዚህም የተነሳ ለጥቂት ዓመታት ትቶት ወደ ነበረው የቀድሞ የአንድ የዓለም መንግሥት ሐሳቡ ተመለሰም። ለዚህ ጥርጊያ ደግሞ የሚሆነው በቅድሚያ የአውሮፓ ኅብረት መሆኑን አላጣውም። እናም የአውሮፓ አህጉር የሚል ዲስኩር አዘጋጅቶም በመላው አገሮች እየዞረ መስበክ ጀመረም። ከለንደን እስከ ሮም የሁሉም አገሮች የመንበር ገዢዎችና ባለጠጎችን በስብሰባም በግልም እያገኘ ሐሳቡን መስበክ መደበኛ ሥራ ሆነም። የቫቲካኑ የበስተኋላ ጳጳስ ጳውሎስ ስድስተኛ ገና ካርዲናል ሞንቴኔ እያሉ በአውሮፓ አንድነት ሐሳቡ ያጠመቃቸው በዚህ ዘመን ነው። ካፉ ላይ ለሰከንድ የማይጠፋውን ሲጋራ እየማገም ከመኪና ወደ ባቡር ከዛም ወደ አውሮፕላን እየተጋባም በአውሮፓ ሐሳቡን ረጨው። እንደ ቀደመው ሁሉ ወጪውን ማን እንደሚሸፍንና በእርግጥ መቼና የት እንደነበረ፣ ከነማን ጋር እንደተገናኘ ታሪኩን አጠናን የሚሉት እንኳን ያለማወቃቸው ነው ገራሚው ተረክ። ግና ልፋቱ ሰምሮ እንደ ጎርጎሮሳውያኑ አቆጣጠር በ1948 በሄግ የደች ፓርላማ የፓን አውሮፓ ጉባኤን በሊቀመንበርነት እውን አደረገም። የአውሮፓ ዓለም አቀፍ እንቅስቃሴ ተብሎ የተመሠረተውንና አህጉሪቱን አንድ የሚያደርገውን ሥራ ይወጣ ዘንድ ኃላፊነት ያለበት ተቋም የመጀመሪያው ጸሐፊ ለመሆንም በቃ። ለዚህ ተግባሩ ከአምስት በላይ ሀገሮች የክብር ሽልማት ሊሰጡት ቢያስቡም እሱ ግን ፈቃደኛ አልነበረም። እንግሊዝ እንዲያውም የሀገሪቱን ታላቅ ሜዳሊያ ልትሰጠው ሥነ ሥርዓት አዘጋጅታ ነበረም። በሥነ ሥርዓቱ ላይ ሳይገኝ በእንቢታ አልተቀበለም እንጂ።
I've traveled a great deal with Joseph Retinger. His friendships in high places were
እኔ ከጆሴፍ ሪተንገር ጋር በብዙ ሀገሮች አብሬው ተጉዣለሁ። በከፍተኛ ስልጣን ላይ ካሉ ሰዎች ጋር ያለው ግንኙነት እጅግ ልዩ ነው። እሱ ለአሜሪካው ፕሬዝዳንት ስልክ በመደወል ወዲያውኑ ቀጠሮ መያዝ ይችላል። በአውሮፓም በየትኛውም ሀገር ያለን መሪ ማግኘት ለሱ ቀላል ነው።
የአውሮፓ የምጣኔ ሀብት ትብብር ሊግ የሚባለውን ከሌሎች ጋር በመመስረት አውራው ጆሴፍ ሬቲንገር የመሆኑን ሐቅ ዛሬም በክብር አህጉሪቱ አንድ ሆና ታነሳዋለች። ጆሴፍ ሬቲንገር ግን በዚህ የአውሮፓ አንድ መሆን የተነሳበት የዓለም አንድ መንግሥት ሐሳብ መገደብ እንደሌለበት ቀድሞም አላጣውም። እናም አሜሪካንን ከአውሮፓ ጋር የሚያጣምር ኅብረት መፍጠር አለብኝ አለም። በዚህም ነው ስሙን እስከ ዛሬ በክፉ የሚያስነሳውን የቢልደርበርግ ምስጢራዊ ማኅበረሰብን የመሠረተው። ከአውሮፓና ከአሜሪካ በፖለቲካም ሆነ በምጣኔ ሀብት ከዛም አልፎ በልሂቅነት እጅግ ተጽዕኖ ፈጣሪ ታላላቅ ሰዎችን በኔዘርላንድስ ቢልደርበርግ ሆቴል በመሰብሰቡ ነው ቡድኑ ስሙን የወረሰው። ስብሰባውን የመራው ራሱ ጆሴፍ ሬቲንገር ሲሆን የቡድኑም የመጀመሪያ ጸሐፊ ሆኖ ተመረጠ። ይህ የቢልደርበርግ ምስጢራዊ ማኅበረሰብ የመጀመሪያው ስብሰባ አጀንዳም ሆነም የተሳተፉ ሰዎች ማንነት እስከ ዛሬ ምስጢር ነው። በየዓመቱ እጅግ በከፍተኛ ጥበቃና ምስጢር ስብሰባው እንደቀጠለ ቢሆንም የአሜሪካና የአውሮፓ የፖለቲካ መሪዎች እንዲሁም የዓለማችን ባለጠጎች ይሳተፉበታል ቢባልም አሁንም የቢልደርበርግ ቡድን ምስጢራዊ ማኅበረሰብ ወይም secret society ነው። ይህ ማኅበረሰብ ዓለምን ከጀርባ የሚዘውር መሆኑ ይነገርለታል። ያሻውን ሰው ከመንበር ላይ ማስቀመጥም ሆነም ማውረድ ቀላል ነው። የፈለገውን አገር አፍርሶ መልሶ መገንባትም እንዲሁ ይባልለታል። በፈለገው ሰዓት የዓለምን ምጣኔ ለኪሳራ መዳረግ እንዲሁም አትራፊ ማድረግ ለቢልደርበርግ ምስጢራዊ ማኅበረሰብ እጅግ ቀላሉ ነው። ከሁሉ በላይ ግን የጆሴፍ ሬቲንገር ስም ከቡድኑ መመስረት ጋር በመያያዝ በክፉ የሚነሳው የቢልደርበርግ ምስጢራዊ ማኅበረሰብ የሰይጣኖች አለቃ ሉሲፈር አምልኮም ተከታይ ነው በሚል ነው።
ሰው ከመገበርም ጀምሮ የቡድኑ አባላት ለዚህ አምልኮ የከፋ ኃጢአት ይፈጽማሉም ይባላል። አንድ የዓለም መንግሥት አንድ ሃይማኖት በሚልም እየሠራ የሉሲፈር መንግሥት በዓለም ይመጣ ዘንድም ይተጋል ይባልለታል። የሚስጥራዊ ማኅበረሰብ አባላትም ከአሜሪካ እስከ አውሮፓ፣ ከእስያ እስከ አፍሪካ፣ ብቻ ምን አለፋችሁም በመላው ዓለም በፖለቲካው ሥልጣን እጅግ የገነኑ የሀገር መሪዎች፣ የዓለማችን ሀብትን የጠቀለሉ ባለጠጎች በመሆናቸው ያሻቸውን እያደረጉ ነው ይባልላቸዋል። የቢልደርበርግ ምስጢራዊ ማኅበረሰብ ከተመሠረተ በኋላም ለ6 ዓመታት በጸሐፊነት ከመራ በኋላ በ72 ዓመቱ በሳምባ ምች ጆሴፍ ሬቲንገር ቢሞትም ስሙ በክፉ የሚነሳው ለዚህ ነው። በልጅነቱ ለምንኩስና ተጠርቶ በስተርጅናው ለሰይጣን ገበረ ነው የትችቱ ያመክንዮ ትንታኔም። ቸር ያሰንብተን።